ኢየሱስ ጌታ ነው። እግዚአብሔርን ከፍ ከፍ እናደርገዋለን። Already መንፈሱ መጥቷል። በቃ እየተቀባበለ ነው። ከጸሎት ጀምሮ በአምልኮ የእግዚአብሔር መንፈስ በመካከላችን አለ። በጣም ደስ ይለኛል የእግዚአብሔርን ቃል ስናገር፣ ምክንያቱም መጽሐፍ ቅዱስ ሲናገር የእግዚአብሔር ቃል የሚሰራ ነው አለ። ሌላ የሚሰራ ነገር ክርክር ቢኖርበት ወይም ይሰራል አይሰራም ተብሎ ክርክር ቢገጥም ወደ እግዚአብሔር ቃል ሲመጣ ግን ይሰራል አይሰራል ክርክር የለም። የእግዚአብሔር ቃል አለ የሚሰራ ነው። ስለዚህ ነው ሁሌ ወደ እግዚአብሔር ቃል ስንመጣ ደስ ሊለን የሚገባው። ስለዚህ ነው ደግመን ደጋግመን በእግዚአብሔር ቃል ላይ መጣድ ያለብን። ለምን? ሕይወታችን መለወጥ ካለበት ሌላ መንገድ የለውም፣ የእግዚአብሔር ቃል ነው። ኢየሱስ ጌታ ነው። ስለ አስደናቂው የንግግር ኃይል ሚስጥር እየተነጋገርን ነበረ። ስለ confession። Confession የመጽሐፍ ቅዱስ ትምህርት ነው እና እሱን ከእግዚአብሔር ቃል እያየን ነበር። መጀመሪያ ያየነው የነበረው ምንድን ነው? በሉቃስ ወንጌል ምዕራፍ 11 ከቁጥር 12 እስከ 14 እና ሉቃስ ወንጌል ምዕራፍ 11 ከቁጥር 20 እስከ 23 ያለውን ተመልክተናል። እንደዚህ ይላል። በማግስቱም ከቢታንያ ሲወጡ ተራበ። ስለ ኢየሱስ ነው የሚናገረው። ቅጠልም ያላት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት ይሆን ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶ ከቅጠል በቀር አላገኘባትም። መልሶም ከአሁን ጀምሮ ለዘላለም ማንም ካንቺ ፍሬ አይብላ አላት። ደቀ መዛሙርቱም ሰሙ። ቁጥር 20 ማለዳም ሲያልፉ በለሲቱን ከስሯ ደርቃ አዩአት። ጴጥሮስም ትዝ ብሎት መምህር ሆይ እነሆ የረገምካት በለስ ደርቃለች አለው። ኢየሱስም መልሶ እንዲህ አላቸው፣ በእግዚአብሔር እመኑ። እውነት እውነት እላችኋለሁ ማንም ያለው እንዲደረግለት ቢያምን በልቡም ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል። ይህንን ክፍል ተመልክተን ምን ያህል የንግግር ኃይል በጣም አስደናቂ አስደናቂ ነገሮች potential እንዳለው፣ እምቅ ጉልበት እንዳለው ብዙ ነገሮችን ተነጋግረናል። Even እግዚአብሔር ሰውን ከመፍጠሩ በፊት ሌሎችን ነገሮች ሁሉ ከመፍጠሩ በፊት የሄደባቸውን ሂደቶች ብዙ ነገሮች ተነጋግረናል። እግዚአብሔር ሰማይና ምድርን ፈጠረ አለና እየፈጠረ መልካም እንደሆነ አየ፣ እየሰየመው እንደዚህ ይሁን እያለ ስሙንም እንደዚህ ይሁን እያለ እየጠራው እንደሄደ እንመለከታለን። አሁን የምታያቸው ነገሮች ሁሉ በእግዚአብሔር የተሰየሙ በእግዚአብሔር ዓላማ ውስጥ የተቀመጡ ነገሮች እንደሆኑ ተመልክተናል። ሰውንም ከፈጠረው በኋላ ምንድነው ያደረገው? በመልኩና በአምሳሉ ስለፈጠረው ምንድነው እግዚአብሔር ያደረገው? ፍጥረቱን አመጣና በምን ስም እንደሚጠራቸው ያይ ዘንድ ወደ አዳም አመጣቸው የሚለውን ተመልክተናል። አዳምም ስም እንደሰጣቸው እንደዛው ሆኑ ብሎ መጽሐፍ ቅዱስ እንደሚናገር ተመልክተናል። ምን ያህል ንግግራችን የምንናገራቸው ነገሮች በእኛ ስር ያሉትን እግዚአብሔር በእኛ እጅ ስር ያሉትን ነገሮች እንዴት ቅርጽ እንደሚሰጣቸው ዓላማቸውን እንደሚጠብቅ ብዙ ነገሮችን ተመልክተናል። ዛሬ ደግሞ የምንመለከተው እንዴት ነው ደቀ መዛሙርቱ ተደንቀዋል ሲናገር መጽሐፍ ቅዱስ ተደነቁ። ግን ኢየሱስ ግን አድናቆታቸውን divert ሲያደርገው ወደ ሌላ አቅጣጫ ሲወስደው ትመለከታላችሁ። ለምን? እውነት ነው። ኢየሱስ ወደ ውጤት ያመጣው መናገሩ ነው። ተናግሯል። ስለ እግዚአብሔር ባህሪ ስንናገር እግዚአብሔር ይናገራል ብለናል። የሚናገር ነው። የሚፈልገውን ይናገራል። የሚፈልገውን እግዚአብሔር ይናገራል። የእግዚአብሔር መሪነት እግዚአብሔር ምድርን የሚያስተዳድረው በመናገር ወደሚፈልገው አቅጣጫ የሚወስደው በመናገር፣ ሌላ መንገድ የለው። እንደው በልቡ አስቦ አይደለም። No፣ ይናገራል እግዚአብሔር። እግዚአብሔር እሱን የሚወክሉትን ሰዎች ሲልክ ተናጋሪ ሰዎች ናቸው። ትነቅልና ትተክል ዘንድ ብሎ ነው ሾሞ የሚልካቸው። ለምን? ነገሮች ካልተናገርን የሚሰራ ነገር የለም። እግዚአብሔርም ተናጋሪ አምላክ ነው። ልጆቹም ደግሞ ተናጋሪዎች እንድንሆን ይፈልጋል። መናገር ውጤት ያመጣል። ኢየሱስ አይቷት ዝም ብሎ አልሄደም። No፣ ደረቅ እንድትደርቅ ተናገረ። ነገር ግን ምንድነው ንግግሩ ወደ ውጤት እንዲመጣ ያደረገው ነገር ምንድነው የሚለውን እንመለከታለን። ለምን መናገር ብቻ አይበቃም፣ ወይም ከመናገር በስተጀርባ ያለውን ነገር ማጥናት አለብን። ምንድነው የኢየሱስ ንግግር የሚናገራቸው ነገሮች መሬት እንዳይወድቅ ያረጋቸው ነገሮች ምንድነው የሚለውን ማወቅ አለብን። ምክንያቱም ንግግር ማለት ወይም confession ማለት በድፍረት ተነግሮ በምትሃት የሚሰራ ነገር አይደለም። እውነት ነው። በንግግር ውስጥ በጣም ከፍተኛ የታመቀ ጉልበት አለ። በሌላው side ደግሞ፣ በሌላው ጽንፍ ደግሞ ንግግር ማለት በድፍረት ስለተናገርነው የሚሆን ነገር አይደለም። No፣ ንግግር በምትሃት የሚሰራ ነገር አይደለም። ንግግር የእግዚአብሔርን ፈቃድ በምድር ላይ ለማስፈጸም የተዘረጋ መጽሐፍ ቅዱሳዊ ስርዓት ነው። የእግዚአብሔርን ፈቃድ፣ እግዚአብሔር በሕይወታችን ያለውን ፈቃዱን በምድር ላይ እንድናስፈጽመው የተዘረጋ ኃይል ነው። ስለዚህ ጥያቄው ምንድነው? ወደኛ ነው የሚመጣው፣ ወደ ራሳችን ነው መመልከት ያለብን። አሁን ወደ confession፣ ወደ መናገር ኃይል ከመሄዳችን በፊት እኛ የቱ ጋ ነን ያለነው የሚለውን ማወቅ አለብን። የቱ ጋ ነው ያለነው? ለምን እያንዳንዱ ንግግራችን የሚያያዝበት ነገር አለ። እያንዳንዱ ንግግራችን ከየት source ነው፣ ከየት ምንጭ ነው የመጣው የሚለውን መታወቅ አለበት። በመጀመሪያ ማየት ያለብን ነገር ምንድነው? ከእግዚአብሔር ጋር ያለን ግንኙነት እንዴት ነው ነው። ንግግራችን እንዲሰራ ከእግዚአብሔር ጋር ያለን ግንኙነት ወሳኝ ነው። ትዝ ይላችሁ እንደሆን አዳም ተፈጠረ። ከዛ እንስሳቱን ሁሉ ሰየመ፣ እንደ ሰየማቸው ሆኑ። ከዛ ግን አንድ ቀን ከእግዚአብሔር ጋር ሲጣላ፣ ከእግዚአብሔር ጋር የነበረው ግንኙነት ሲበላሽ መጽሐፍ ቅዱስ ሲናገር ምድር አሜኬላ ታበቅልበት ነበር። እሺ ብላ የምትሰግድለት፣ እሺ ብላ የምትታዘዝለት ያችው ምድር አንተ ማነህ አለችው። ለምን? የሰው ኃይሉ የሚመነጨው ከእግዚአብሔር ጋር ባለው ግንኙነት ነው። ለእግዚአብሔር በተገዛ መጠን ነው ነገሮች ሁሉ ሊገዙለት የሚችሉት። ስለዚህ አዳም ለእግዚአብሔር በተገዛ መጠን ሁሉ ነገሮች እንደ እግዚአብሔር ይሰሙት ነበር። ቃሎቹ እንደ እግዚአብሔር ቃል ነበሩ። ልክ ግን በእግዚአብሔር ላይ ሲያምጽ፣ በሌላ ነገር እግዚአብሔርን አንተ ማነህ ሲል ነገሮች ሁሉ ምን አሉት? አንተ ማነህ አሉት። ምክንያቱም የአዳም ኃይል፣ የአዳም ንግግር ጉልበት የሚመነጨው ከምንድን ነው? ከእግዚአብሔር ብቻ ነው። ስለዚህ አሁን ወደ ንግግር ከመሄዳችን በፊት እኛ የት ነን ያለነው? የእግዚአብሔር ቃል በሕይወታችን የቱ ጋር ነው ያለው ብለን መጠየቅ አለብን። Magic አይደለም፣ ከሕይወታችን የሚመነጭ ነው። ጥያቄው ከእግዚአብሔር ጋር ምን ያህል ግንኙነት አለን? ከእግዚአብሔር ጋር ምን ያህል ተጣብቀናል? ጥያቄው የእግዚአብሔር ቃል በሕይወታችን ምን ስፍራ አለው ነው ጥያቄው። ለምን መጽሐፍ ቅዱስ ምን ይላል መሰላችሁ? በዮሐንስ ወንጌል ምዕራፍ 15 ቁጥር 7 ላይ እንደዚህ ይላል። በጣም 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 ይገርመኛል ሁሌ፣ በጣም mind blowing ነገር ነው። ምን ይላል? ዮሐንስ ወንጌል ምዕራፍ 15 ቁጥር 7 በእኔ ብትኖሩ አለ ኢየሱስ፣ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል። አይገርምም? ይሄ አንብቤውም አጥንቼውም ምን ብዬውም ሙሉ ለሙሉ ማልረዳው ነገር ነው። የእግዚአብሔር ቃል ስለሆነ ነው የምቀበለው። ምክንያቱም ራሳችን ትሁት አድርገን የእግዚአብሔርን ቃል መቀበል አለብን።
እኛ ስለገባን ስላልገባን አይደለም። ግን በዚህ ቦታ ውስጥ ያለውን የተጠራቀመውን ጉልበት ተመልከቱ። ምን አለ ኢየሱስ? በእኔ ብትኖሩ ቃሎቼም፣ okay፣ ከመጨረሻውን ጀምር፣ ምትወዱትን ሁሉ ለምኑ ይሁንላችኋል። አይገርምም? ምትወዱትን ሁሉ ለምኑ ይሆንላችኋል። ግን በምን ላይ ነው የሚደገፈው ብትሉ፣ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ። ምን ማለት መሰላችሁ? በሌላ አነጋገር ለእኔ ቃል የዋህ በሆናችሁ መጠን፣ የኔን ቃል በተቀበላችሁ መጠን፣ የኔን ቃል በሰማችሁ መጠን እኔ የእናንተን ቃል እቀበላለሁ፣ ለእናንተ ቃል የዋህ እሆናለሁ፣ የእናንተን ቃል አደርጋለሁ ማለት ነው። ቃላችን ኃያል የሚሆነው መቼ ነው ስትሉ የእግዚአብሔር ቃል በሕይወታችን ላይ ኃያል ሲሆን፣ የእግዚአብሔር ቃል በሕይወታችን ስፍራ ሲያገኝ የኛ ቃል በተፈጥሮ ላይ በአካባቢያችን ላይ ስፍራ ያገኛል። ኃይሉ የሚለካው directly proportional። ቃላችን ኃይል እንዲያገኝ ከፈለግን የእግዚአብሔር ቃል በእኛ ሕይወት ላይ ኃይል ማግኘት አለበት። ስለዚህ ከእግዚአብሔር ቃል ጋር ያለን ግንኙነት ምንድን ነው? የቱ ጋር ነን ነው? አዳምን ሲጠራው ወዴት ነህ እንዳለው አሁንም ወዴት ነህ ነው ጥያቄው። እኛ ጋር ነው ቁልፉ። ወዴት ነህ ነው። የእግዚአብሔር ቃል የቱ ጋር ነው በሕይወታችን? የእግዚአብሔር ቃል እንደ ብቸኛ አማራጭ የምንይዘው ነገር ነው ወይስ ሌሎች ነገሮች ሁሉ አድርገን ስናበቃ እንደ ባጣ ቆየኝ የምንይዘው ነገር ነው? በሕይወታችን አንድ ነገር ሲገጥመን የመጀመሪያ ወደ ሐሳባችን የሚመጣው የእግዚአብሔር ቃል ነው ወይስ ሌሎች ሌሎች ነገሮች ናቸው? የእግዚአብሔር ቃል የመጀመሪያውን ስፍራ በሕይወታችን ይይዛል ወይ? የእግዚአብሔርን ቃል እንፈልጋለን ወይ? የእግዚአብሔርን ቃል እንፈልጋለን ወይ? ጴጥሮስ ሲናገር ምን አለ? እናንተስ መሄድ ትፈልጋላችሁ አለው ኢየሱስ ሲል፣ no፣ አንተ የሕይወት ቃል አለ፣ ካንተ ወዴት እንሄዳለን? ካንተ ወዴት እንሄዳለን? ምን አይነት ወዴት ይኬዳል አለ። ከሕይወት ቃል ወዴት ይኬዳል አለ። ለምን? ስለ ኢየሱስ ተረድቷል። የሕይወት ቃል እንደሆነ፣ ሕይወታችንን meaning የሚሰጠው ነገር እንደሆነ ኢየሱስ ተረድቷል። ትዝ ይላችሁ እንደሆን በማቴዎስ ምዕራፍ 4 ቁጥር 4 ላይ ኢየሱስ በዲያብሎስ በተፈተነ ጊዜ ምን ብሎ ተናገረ? እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ምን አለው? ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ አለው። ሰው የሚኖረው በእግዚአብሔር ቃል ነው። ኑሮ የሚባለው እግዚአብሔር የሚያውቀው ኑሮ ማለት ከእንቅልፍ ተነስቶ ወደ ስራ መሄድ ምናምን አይደለም። ኑሮ ማለት ህይወት የሚባለው quality of life የሚባለው የህይወት ጥራት የሚባለው እግዚአብሔር ዲዛይን እንዳረገው አይነት ኑሮ መኖር ካለብን የምንኖረው በምንድን ነው ብትሉ በእግዚአብሔር ቃል። ለምን? እኛ በእግዚአብሔር መልክና አምሳል የተፈጠርን ነው። በእግዚአብሔር መልክና አምሳል ያልተፈጠሩ እንስሶች የእግዚአብሔር ቃል አያስፈልጋቸውም። ሳር ካገኙ በቂ ነው። ወይም ከእግዚአብሔር ጋር የተጣሉ ሰዎች የእግዚአብሔር ቃል አያስፈልጋቸውም። ለምን? ያነሰ ደረጃ ነው የሚኖሩት። ለኛ ግን ኑሮ የሚባለው በቃ ህይወት የሚባለው የህይወት ሙላት፣ የህይወት ስኬት fulfillment የሚባለው a life well lived የሚባለው በሚገባ የተኖረ ህይወት የሚባለው በእግዚአብሔር ቃል። ከእግዚአብሔር ቃል ውጪ የሆነ ህይወት ሁሉ የባከነ ህይወት ነው። የተበላሸ ህይወት ነው። ሰው ከእግዚአብሔር አፍ በሚወጣ በእያንዳንዱ ቃል እንጂ አለ ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል። ስለዚህ ይህ ቃል በልባችን ምን ያህል ስፍራ አለው ነው ጥያቄው። ከመናገራችን በፊት ንግግራችንን ኃያል የሚያደርገው በልባችን ስፍራ የሰጠነው የእግዚአብሔር ቃል መጠን የመጀመሪያው ስፍራ ማግኘት አለበት። የእግዚአብሔር ቃል የመጀመሪያውን ስፍራ፣ እውነት የመጀመሪያውን ስፍራ ነው ወይ? እውነት ለእግዚአብሔር ቃል የዋሆች ነን ወይ? የእግዚአብሔር ቃል ሲመጣ አሜን ብለን እንቀበላለን ወይስ ብልጦች ነን? የዋህ ለመሆን እኮ ለእግዚአብሔር ቃል የዋህ ለመሆን ማለት ምን ማለት ነው? ብልጥ መሆን ማለት ነው። ራስን ሙሉ ለሙሉ ለእግዚአብሔር ቃል አለመስጠት ማለት ነው። መሰሰት ማለት ነው። ያዝ ማድረግ ማለት ነው። ትሰጡታላችሁ እኮ ለእግዚአብሔር፣ ይኸው ሕይወቴ ትሉትና 50% ትሰጡትና ቆይ ለማንኛውም ለመጠባበቂያ ብላችሁ 50ዋን ታስቀራላችሁ። ስንት percent ነው ሕይወታችሁን የሰጣችሁት? ሕይወታችሁን በሰጣችሁ መጠን ቃላችሁ ኃያል ይሆናል። ኢየሱስ ጌታ ነው። በመዝሙረ ዳዊት ላይ ሲናገር መዝሙረ ዳዊት መጀመሪያ ሲጀምር መዝሙሩን ሲጀምር የተናገረውን ልንገራችሁ። መዝሙረ ዳዊት ምዕራፍ 1 ከቁጥር 2 እስከ 3 እንደዚህ ይላል። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉን በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል፣ የሚሰራውም ሁሉ ይከናወንለታል። በእግዚአብሔር ሕግ ደስ ይለዋል። በእግዚአብሔር ሕግ ምን ያህል ነው ደስ የሚለን? ምን ያህል ደስ ይለናል? በእግዚአብሔር ሕግ ምን ያህል ደስ በእግዚአብሔር ሕግ ምን ያህል ረክተናል? የእግዚአብሔር ሕግ ብቻ፣ የእግዚአብሔር ቃል ብቻ እንደሚያስፈልገን ለመኖር የእግዚአብሔር ቃል ብቻ እንደሚያስፈልገን ምን ያህል ተረድተናል? ይሄ ሰው የሚሰራ ሁሉ የሚከናወንለት ሰው ምን አይነት ሰው ነው አለ? በእግዚአብሔር ሕግ ደስ ይለዋል። በእግዚአብሔር ሕግ ደስ ይለዋል። የእግዚአብሔርን ሕግ የሚይዘው የሚቀበለውና የማይቀበለው የለም። የእግዚአብሔርን ሕግ እንዳለ ነው የሚውጠው። ለምን? ደስተኛ ነው። በእግዚአብሔር ሕግ ደስተኛ ነው። በእግዚአብሔር ሕግ ደስ ይለዋል አለ። ሕጉን በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራውም ሁሉ ሁሌ ፍሬያማ መሆን መቻሉ አይገርማችሁ? ሁሌ ፍሬያማ መሆን ይቻላል። ሁሌ 100% ፍሬያማ መሆን ይቻላል በእግዚአብሔር መንግስት ውስጥ 100%። ነገር ግን በምንድን ነው አለ? በእግዚአብሔር ሕግ ደስ ይለዋል። ምን ያህል በእግዚአብሔር ሕግ ደስ ይለናል? ምን ያህል ለእግዚአብሔር ሕግ ጊዜ እንሰጣለን? አንዳንዴ እኮ busy ነን አይደል? በቃ በጣም important ነገር የገጠመን ይመስለናል። ለእግዚአብሔር ቃል ጊዜ እንዳይኖረን ምክንያት አለን። በጣም የሚያስገርመው ነገር ከእግዚአብሔር ቃል የተሻለ ነገር እንዳለ የምናስብበት የምንሸወድበት ጊዜ አለ። ለእግዚአብሔር ቃል የምንሰስትበት ጊዜያችንን ለእግዚአብሔር ቃል የምንሰስትበት ጊዜ አለ። ስለዚህ የመጀመሪያው ስለ confession ስለ ንግግር ከመናገራችን በፊት የእግዚአብሔር ቃል ምን ያህል በሕይወታችን ስፍራ አግኝቷል? ምን ያህል ለእግዚአብሔር ቃል ስፍራ እንሰጣለን? የእግዚአብሔርን ቃል ስንሰማ ምን ያህል ተዘጋጅተን እንሰማለን? Just one of the preachings ብለን ነው እንደው ከስብከቶቹ አንዱ ነው ብለን ነው ወይስ የእግዚአብሔር ቃል ሲመጣ ተዘጋጅተን ለማድረግ በሆነ መስማት እንሰማለን?
ለማድረግ የሆነ መስማት አለ፣ ለመታዘዝ የሆነ መስማት አለ፣ ለመስማት የሆነ ደግሞ መስማት አለ። እንደ hobby በቃ ማለት just ለመስማት። ስለዚህ የእግዚአብሔር ቃል ምን ያህል ስፍራ አለው በሕይወታችን የሚለው ንግግራችንን ይወስናል፣ ሕይወታችንን ይወስናል። የእግዚአብሔርን ቃል ቀንና ሌሊት የምናስብና የምናሰላስል ከሆንን በቃልና በስራ ብርቱ የነበረው እንደተባለው እንደ ኢየሱስ ይባልልናል። ስለ ኢየሱስ ሲናገር በቃልና በስራ ብርቱ ነበር ይላል። ደቀ መዛሙርቱ የሕዝቡ አይተውት ምን አሉ? ይሄ እንደ ሃይማኖተኛ አይደለም አሉ። እንደምናውቃቸው ሃይማኖተኞች ይሄ ንግግሩ የተለየ ነው አሉ። እንደ ባለስልጣን ነው የሚናገረው። ስልጣን የሰጠው ምንድነው ብትሉ የእግዚአብሔር ቃል። ኢየሱስ ሲባል ደግሞ ማሰብ ያለባችሁ እንደው ኢየሱስ እንደው ከሰማይ መጥቶ ነው ብላችሁ ማሰብ የለባችሁ። ኢየሱስ እንደኔና እንደናንተ መጽሐፍ ቅዱስን አንብቦ ነው የተረዳው። Good news ኡ እንደኔና እንደናንተ እንደው እንትን impart ሆኖበት እንዳይመስላችሁ፣ የሆነ መረዳት ብር ብሎ መጥቶ ግብት ብሎበት ኢየሱስ ያደረገው እንዳይመስላችሁ። No፣ መጽሐፍ ቅዱስን አንብቦ ነው። 12 ዓመት እያለ ከሕግ መምህራን ጋር ቁጭ ብሎ ይማር ነበር። መጽሐፍ ቅዱስ ሲናገር ኢየሱስ በእግዚአብሔርና በሰው ፊት በቁመትና በሞገስ ያድግ ነበር ይላል። ከቀን ወደ ቀን እያደገ ነበር። Wisdom ኡ እያደገ ነበር። የእግዚአብሔር ቃል ሙላቱ እያደገ ነበር። ስለዚህ ለእኛም ተስፋ አለን ማለት ነው። ካለንበት ጀምረን ማደግ እንችላለን። ስለዚህ ነው መጽሐፍ ቅዱስ ምንድነው የሚለው? የእግዚአብሔር ቃል በሙላት ይኑርባችሁ ይላል። ሕይወታችሁ ሙሉ መሆን ካለበት፣ የእግዚአብሔርን ሕይወት መኖር ካለባችሁ የእግዚአብሔር ቃል ወሳኝ ነው። ከእግዚአብሔር ቃል ውጪ የሆነ ሕይወት ሃይማኖት ነው፣ ባዶ ሃይማኖት ነው። የሃይማኖት መልክ እንደሚለው የተለያየ activity ልታደርጉ ትችላላችሁ፣ የተለያየ ነገር ልትናገሩ ትችላላችሁ፣ ግን ባዶ ነው። ኢየሱስና የኢየሱስን ሕይወትና የሃይማኖተኞችን ሕይወት አይተው ሰው no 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 ይሄ ይለያል አሉ። ይሄ እንደ ባለስልጣን ነው፣ ነገሮች የሚታዘዙለታል፣ ይታዘዙለታል አሉ። እነዛኞቹስ አይታዘዝላቸውም። በቃ መልክ ነው፣ ከውጭ ያለውን ነገር ብቻ ማስተካከል ነው። በቃ የንግግር ዜማቸውን ብቻ ነው የሚያስተካክሉት። በቃ ልብሳቸውን ብቻ ማርዘም ነው። የሆነ ብቻ ለየት ለማለት ብቻ። ለምን ሃይማኖት ማለት የሰው መንገድ ነው። ወደ እግዚአብሔር የሰው creativity ነው። የሰው creativity ነው። ገብቷችኋል? ሰው እግዚአብሔር የሚገኘው በዚህ መንገድ ሊሆን ይችላል ብሎ መገመት ነው ሃይማኖት። ክርስትና ግን በእግዚአብሔር ቃል መኖር ነው። ኢየሱስ ጌታ ነው። በቃልና በስራ ብርቱ የተባሉት ሁለት ናቸው በመጽሐፍ ቅዱስ ውስጥ። አንደኛ ኢየሱስ በቃልና በስራ ብርቱ የነበረ ተብሎ ተነግሮለታል። ሙሴ ደግሞ በዕብራውያን ምዕራፍ 5 ቁጥር 8 ላይ እነርሱም ሙሴ ድንኳኒቱን ሲሰራ ሳለ እንደተረዳ ለሰማያዊ ነገር ምሳሌ ጥላ የሚሆነውን ያገለግላሉ ካለ በኋላ በተራራው እንደተገለጠልህ ምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎት ነበርና ይላል። ከዛ ሙሴም የግብጾችን ጥበብ ሁሉ ተማረ፣ በቃሉና በስራው የበረታ ሆነ ይላል። ለምን? ምን ብሎት ነበር እግዚአብሔር? በሰማይ የምታየውን ምሳሌ ለማድረግ ተጠንቀቅ ብሎታል። የሰማዩን ምሳሌ ነበር ሙሴ ያደርግ ነበር።
ከዛ ሲመሰከርለት በቃሉና በስራውም የበረታ ሆነ ብሎ ሐዋርያት ሥራ ምዕራፍ 7 ቁጥር 22 ላይ ይናገራል። ስለ ኢየሱስም ሲናገር ሮሜ ምዕራፍ 15 ከቁጥር 18 እስከ 19፣ ሮሜ 15 ከቁጥር 18 እስከ 19 አሕዛብ እንዲታዘዙ ክርስቶስ በቃልና በስራ በምልክትና በድንቅ ነገር በመንፈስ ቅዱስም ኃይል በእኔ አድርጎ ከሰራው በቀር ምንም ልናገር አልደፍርም እያለ ሐዋርያው ጳውሎስ ስለ ክርስቶስ በቃልና በስራ ብርቱ እንደነበረ ይናገራል። ስለዚህ ጥያቄው በእግዚአብሔር ደስ ይልሃል ወይ? በእግዚአብሔር ቃል ደስ ይልሃል ወይ? የእግዚአብሔር ቃል በሕይወትህ ምን ያህል ስፍራ አለው የሚለው ነው። ስለዚህ ነው መዝሙር 37 ከቁጥር 4 እስከ 5 እንደዚህ ይላል፣ በእግዚአብሔር ደስ ይበልህ የልብህን መሻት ይሰጥሃልና፣ መንገድህን ለእግዚአብሔር አደራ ስጥ፣ በእርሱም ታመን እርሱም ያደርግልሃል ይላል። ሉቃስ 24 ቁጥር 19 ላይ ስለ ኢየሱስ ሲናገር እርሱም ይህ ምንድን ነው አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ፊት በስራና በቃል ብርቱ ስለነበረው ስለ ናዝሬቱ ስለ ኢየሱስ ነው አሉት። በእግዚአብሔርና በሕዝቡ ሁሉ ፊት በቃልና በስራ ብርቱ ስለነበረው ስለ ኢየሱስ ነው ይላል። ስለዚህ ምን ያህል የእግዚአብሔር ቃል በሕይወታችሁ ስፍራ አግኝቷል የሚለው በጣም ወሳኝ ጥያቄ ነው። የሕይወትና የሞት ጥያቄ ነው። ምን ያህል በሕይወታችሁ ስፍራ አግኝቷል? ለምን? እግዚአብሔር ለእናንተ ሐሳብ አለው። እናንተን ፈጥሯችኋል። መጽሐፍ ቅዱስ በኤርምያስ ምዕራፍ 29 ቁጥር 11 ላይ ለእናንተ የማስባትን ሐሳብ እኔ አውቃለሁና ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ነው እንጂ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ይላል። እግዚአብሔር ለእያንዳንዳችሁ ሐሳብ አለው። እግዚአብሔር ከመወለዳችን በፊት የሕይወት እቅዳችንን ሰርቶ ጨርሷል። ይሄን ማስታወስ አለብን። ሁሌ የተዘጋጀልንን የሕይወት እቅድ እንዳለ ማረጋገጫው መወለዳችን ነው። መወለዳችን የተዘጋጀ የሕይወት እቅድ እንደነበር፣ አንድ vacancy እንደነበር፣ አንድ ክፍት የሥራ ቦታ እንደነበረ ማረጋገጫው መወለዳችን። ልክ ከተወለድን በኋላ አይደለም እግዚአብሔር አሁን 5 ሚሊዮን ምናምን እኛ ሰው ተወልዷል ምንድነው ማረገው ብሎ ያሰበው። No፣ መወለዳችን ምልክቱ በምድር ላይ የምንሰራው ስራ ስላለ ነው። ስለዚህ ነው የእግዚአብሔርን ቃል መፈለግና የእግዚአብሔርን ቃል ማግኘት ግዴታችን የሆነው። ወይም ደግሞ እግዚአብሔር የሕይወት እቅዳችንን የሚሰራው የምናውጀውን confess የምናደርገውን ነገር እየሰበሰበ አይደለም። የሆነ ነገር confess ስናደርግ እየሰበሰበ እየሰበሰበ አይደለም የሕይወት እቅዳችን። No፣ የሕይወት እቅዳችን ተሰርቶ አልቋል። እግዚአብሔር አይታችሁ እንደሆነ ህንፃ ሲሰሩ ምንድን ነው የሚያደርጉት? ኢንጂነሮቹ እንደዚህ ያደርጉታል አይደል? አንዳንዴ እንደውም ትልቅ table አለ፣ ትልቅ table እዛ ላይ ያስቀምጡትና ያዩታል። ምኑን ነው የሚያዩት? ፕላኑን ነው። ሁሌ ያነቡታል። ፕላኑ ከ actual ከህንፃው ጋር ትክክል መሆኑን በደንብ ያዩታል። ሁሌ እየመጡ ያዩታል። በመንፈሳዊ ዓለም ብናይ እንግዲህ በእኛ ቋንቋ ነው የምናየው። እግዚአብሔር ሁሌ ፕላኑን ይዞ እያየ ነው። ከየት እንደተነሳን፣ ወዴት እንደምንሄድ፣ የት እንደምንሄድ፣ የቱ ጋር እንደደረስን እግዚአብሔር ያውቀዋል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ለምን ለእናንተ የማስባትን ሐሳብ እኔ አውቃለሁና ብሏል። ይልቁንም የአፋችን እወጃ የሕይወት እቅዳችንን ከቃሉ ተረድተን በምድር ላይ ማስፈጸሚያው መንገድ ነው። ለእግዚአብሔር idea የምንሰጥበት መንገድ አይደለም። በቃ እግዚአብሔር የማንንም creativity አይፈልግም። የማንንም እግዚአብሔርን surprise እንድናደርገው አይፈልግም።
በምድር ላይ surprise እንደራረጋለን፣ እሺ ችግር የለም። ግን እግዚአብሔርን ማንም surprise እንዲያደርገው አይፈልግም። ወይም ደግሞ ለእግዚአብሔር big ነገር እንድታስቡለት አይፈልግም። No thank you። እግዚአብሔር ትልልቅ ነገሮች ለእግዚአብሔር እንድታስቡለት በቂ ትልቅ ጥልቅ ሐሳብ አለው ለእናንተ። Best ማድረግ የምትችሉት ነገር፣ የተሻለ ማድረግ የምትችሉት ነገር ምንድን ነው? ያ እግዚአብሔር ለሕይወታችሁ ያለውን እቅድ ፈልጋችሁ ማግኘትና መከተል። ኢየሱስ ጌታ ነው። Best ማድረግ የምንችለው ነገር ምንድን ነው? ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን ማለት ነው። ሙሴን እንዳለው ትዝ ይላችሁ እንደሆነ በሰማይ እንዳለ እንዳየኸው ምሳሌ በምድር ላይ ለማድረግ ተጠንቀቃሉ። በሰማይ እንዳየው ምሳሌ በምድር ላይ እንዲያደርግ እንዲጠነቀቅ እንደነገረው ትመለከታላችሁ። ማቴዎስ ምዕራፍ 6 ቁጥር 10 ላይ ለዛ ነው ስትጸልዩ አለ ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን በሉ ይላል። Best ማድረግ የምንችለው ነገር የእግዚአብሔርን ፈቃድ ተረድተን በምድር ላይ እንዲሆን መናገር። ማቴዎስ ምዕራፍ 16 ቁጥር 19 ላይ ደግሞ በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈታ ሁሉ በሰማይ የተፈታ ይሆናል ይላል። ምን ያህል በንግግር ውስጥ ያለውን power ነው የምትመለከቱት። እንዲሁም ማቴዎስ ምዕራፍ 18 ቁጥር 18 እውነት እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይ የታሰረ ይሆናል፣ በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል ይላል። ስለዚህ ስንመለስ ከእግዚአብሔር ጋር ያለን ግንኙነት እንዴት ነው? እግዚአብሔርን እንዴት ነው የምንመለከተው? የእግዚአብሔርን ቃል እንዴት ነው የምናየው? የእግዚአብሔር ቃል በሕይወታችን ያለው ስፍራ ምንድን ነው? እግዚአብሔር የሕይወቴ ባለቤት መሆኑን እረዳለሁ ወይ? አውቃለሁ ወይ? እግዚአብሔር እንደፈጠረኝ በዓላማ እንደፈጠረኝ የሕይወቴ ባለቤት እንደሆነ ባለቤት እኛ ባለቤት የሆንባቸውን ነገሮች እንዴት ነው የምንይዛቸው? እግዚአብሔር የሕይወታችን ባለቤት እንደሆነ እንረዳለን ወይ? እግዚአብሔር የሕይወታችን ባለቤት ነው። ሐና ስትናገር በአንደኛ ሳሙኤል ምዕራፍ 2 ላይ ሐና ስትናገር ቁጥር 8 ላይ እንደዚህ ትላለች። ከሕዝቡ መኳንንት ጋር ያስቀምጣቸው ዘንድ የክብርን ዙፋን ያወርሳቸው ዘንድ ችግረኛውን ከመሬት ያነሳል፣ ምስኪኑን ከጉድፍ ያነሳል፣ የምድር መሰረቶች የእግዚአብሔር ናቸውና አለች። የእግዚአብሔር ነው። አንድ በቴዎሎጂ ስትማሩ ሰው ከእግዚአብሔር ጋር ስላለው ግንኙነት ወይም ሰዎች እግዚአብሔር እንዴት ነው የሚያዩት የሚለው አንድ የቴዎሎጂ አንድ እግዚአብሔርን የሚያዩበት አንድ አስተሳሰብ አለ። ያ አስተሳሰብ ምንድን ነው? እግዚአብሔር ምድርን ፈጥሮ ትቷታል የሚል አስተሳሰብ የስህተት ትምህርት ነው፣ እንዳትከተሉ። እግዚአብሔር ምድርን ፈጥሮ ትቷታል። ስለዚህ ሰዎች የፈለጉን ነገር ያደርጋሉ፣ ምንም ያደርጋሉ፣ ትቷታል። ግን የተሳሳተ አስተምሮ ነው። ይሄ የሰይጣን አስተምሮ ነው። ሁሌ ደግሞ በዚህ አስተምሮ attack ያደርገናል። አንቺ ራስሽን እንትን ካላልሽ፣ አንቺ ራስሽን ካልጠበቅሽ ማን ሊጠብቅሽ ነው ይላል። እውነት ነው። ራሳችንን የምንጠብቅበት የተለያዩ መንገዶች አሉ። አንቺ ለራስሽ ካላሰብሽ ማን ሊያስብልሽ ነው ይላል። ገብቷችኋል? አንቺ ራስሽ ካላረግሽ ማን ሊያረግልሽ ነው? አንቺ ራስሽ ካላቀድሽ ማን ሊያቅድልሽ ነው ይላል። No፣ የእግዚአብሔርና የሰው ግንኙነት እንደዛ አይደለም። የእግዚአብሔርና የሰው ግንኙነት እግዚአብሔር ያቀደውን ፈልጎ ማግኘት ነው። Success፣ በህይወት success እግዚአብሔር ያቀደላችሁን ፈልጎ ማግኘትና መከተል best። በቃ እናንተ የተሳካላችሁ የተከናወነላችሁ ሰው ስትሆኑ ለእግዚአብሔር እቅድ መስጠት አይደለም። ወይም አንዳንድ ሰው ህይወቱን ይኖር ይኖር ይኖርና እግዚአብሔር ይጨመርበት ይላል። ምን ማለት መሰላችሁ? መኪና እየነዳ እየነዳ ይሄድና ከመንገድ ላይ እግዚአብሔርን pick ሊያደርገው ይፈልጋል። No፣ እግዚአብሔርን pick አታደርጉትም ከመንገድ ላይ። እግዚአብሔር የሚነዳበት መኪና ውስጥ ነው መግባት ያለባችሁ። ወይም ደግሞ ሰው እቅድ አውጥቶ ይጨርስና እንግዲህ ማህተም አድርግበት ብሎ ማህተም ሊያስመታ ይመጣል። No፣ እንደዛ አይደለም። ወደ እግዚአብሔር መቅረብ አለብን። ወደ ቃሉ መቅረብ አለብን። ስለ ሕይወቴ ያለው ዓላማ ምንድን ነው? ምንድን ነው የሚያስበው? በምድር ላይ ያለሁት ለምንድን ነው ብለን መጠየቅ አለብን። እቅድ ሰርተን ማህተም ማስመታት ሳይሆን የተዘጋጀውን እግዚአብሔር ዘንድ ያለውን እቅድ ለመረዳት ነው መጸለይ ያለብን። የጸሎት ዓላማ እቅዳችንን ማስመታት ወይም እቅዳችንን approve ማስደረግ ሳይሆን ነገር ግን እግዚአብሔር በሕይወታችን ያለውን ዓላማ ፈልጎ ማግኘትና ያንን መከተል። ለምን? እግዚአብሔር ጀማሪ አምላክ ነው። እናንተ ወደ ምድር በራሳችሁ አልመጣችሁም፣ እግዚአብሔር ነው ያመጣችሁ። ከእናንተ በፊት ብዙ ቢሊዮን ሰዎች ነበሩ። እናንተን ያመጣችሁ እግዚአብሔር He the initiator፣ initiate አድርጎ ነው እግዚአብሔር ወደ ምድር ያመጣችሁ። እግዚአብሔር ጀማሪ ነው። እግዚአብሔር ቆርቋሪ ነው። እግዚአብሔር passive አይደለም። Passive አይደለም ማለት በቃ የሆነ ነገር ሲሆን አሜን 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 የሚል አይደለም። No፣ እግዚአብሔር የእቅድ አምላክ ነው። እያንዳንዱን ነገር በእቅድ እየሰራው ያለ አምላክ ነው። ስለዛ ነው መጽሐፍ ቅዱስ ምን ይላል? ማስተዋሉ አይመረመርም ይላል። የእግዚአብሔር ማስተዋል አይመረመርም። ወደዚህ ምድር ከመምጣታችን በፊት እኛ ስለምናስፈልግ ነው ወደዚህ ምድር የተወለድነው። That's all። ለምን? እግዚአብሔር ጀማሪ አምላክ ነው። እግዚአብሔር በሕይወታችሁ ላይ ጀማሪ ነው። ምንም ነገር በሕይወታችሁ መልካም ነገር ካለ እግዚአብሔር ነው የጀመረው። ይሄን የምትረዱት ደግሞ በምንድን ነው ብትሉ፣ አንዳንዴ በቃ ረስታችሁ የተዋችሁትን ነገር እግዚአብሔር ሳይረሳው ሲቆሰቁሰው አንድ ቀን ልባችሁን ሲያነሳሳ ልባችሁን ሲያቀጣጥል ታገኙታላችሁ። ለምን? እግዚአብሔር አልረሳው። እናንተ ረስታችሁት ሊሆን ይችላል፣ ዘንግታችሁት ሊሆን ይችላል። እግዚአብሔር ግን አይረሳውም። ለምን? እግዚአብሔር ጀማሪ አምላክ ነው። እግዚአብሔር initiator ነው። ምንም ነገር በሕይወታችሁ ቢጀመር፣ ትክክለኛ ነገር በሕይወታችሁ ቢጀመር እግዚአብሔር ነው የጀመረው። ራሳችንን አልፈጠርንም። በፈቃዳችን ወደዚህ ምድር አልመጣንም። እንድንኖር እግዚአብሔር ይፈልጋል። ዓላማውን እንድንፈጽም እግዚአብሔር ይፈልጋል። ስለዚህ ነው ሮሜ ምዕራፍ 14 ከቁጥር 7 እስከ 8 እንደዚህ ይላል። ሮሜ 14 ከቁጥር 7 እስከ 8 በሕይወት ሆነን ብንኖር ለጌታ ነንና ብንሞትም ለጌታ እንሞታለን። ከእንግዲህ ወዲህ እንግዲህ በሕይወት ሆነን ብንሆን ወይም ብንሞት የጌታ ነን ይላል። ደስ አይልም? ደስ አይልም እንዴ? ነው የራሳችሁ መሆን ነው የምትፈልጉት? ይሄ እኮ በጣም የሚያስደስት ነገር ነው። ለምን? እግዚአብሔር fully በሕይወታችሁ involved እንደሆነ፣ እግዚአብሔር በሕይወታችሁ initiator እንደሆነ፣ እግዚአብሔር ሕይወታችሁን እየመራ እንደሆነ፣ መሞታችሁ እንኳን ለእግዚአብሔር ነው። እግዚአብሔር በጎ ሲመስለው ነው የምትሞቱት። በቃ እግዚአብሔር በሞታችሁ እጠቀማለሁ ሲል ነው የምትሞቱት። እንኳን በኑሯችሁ ደግሞ በእያንዳንዱ ሕይወታችሁ ውስጥ involved ነው። Best ማድረግ የምትችሉት ነገር የእግዚአብሔርን ሐሳብ እየሰማችሁ መከተል ብቻ ነው። ኢየሱስ ጌታ ነው። እግዚአብሔር የሚጠብቀን የሚመራን ስለ ስሙ ስለ ራሱ ብሎ ነው። ስለዛ ነው መዝሙረኛው እግዚአብሔር እረኛዬ ነው የሚያሳጣኝም የለም፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። ስለ ራሱ ነው እግዚአብሔር። ስለዛ ነው አንዳንዴ ስለ ራሱ እንደሆነ የምታውቁት ይቆልፈዋል። አንዳንዴ ሲቆልፈው ነው የምታውቁት እግዚአብሔር fully involved እንደሆነ የምታውቁት። እግዚአብሔር ሙሉ ለሙሉ በነገራችሁ ውስጥ እንደተካተተ ስለ detail ኣችሁ ግድ እንደሚለው የምታውቁት ይቆልፈዋል። በዚህ ብትሉ በዛ ብትሉ no ተቆልፏል። ለምን? መጽሐፍ ቅዱስ የሚከፍት የሚዘጋ የሌለ፣ የሚዘጋ የሚከፍት የሌለ፣ እያንዳንዷን በር እግዚአብሔር ሲከፍትና ሲዘጋ ነው። ሰው በኃይሉ አይበረታም። እግዚአብሔር fully involved ነው። ያ ሊያሳርፈን ይገባል። ኢየሱስ ጌታ ነው። ነፍሴን መለሳት አለ፣ ስለ ስሙ በጽድቅ መንገድ መራኝ። ስለዚህ ዋናው point ምንድን ነው? ምን ያህል ለእግዚአብሔር ሕይወታችንን ከፍተናል? ምን ያህል ሕይወታችን ለእግዚአብሔር የተከፈተ ነው? ለእግዚአብሔር ቃል ምን ያህል ስፍራ አለን? ለእግዚአብሔር ሐሳብ ምን ያህል ስፍራ አለን? በዛን መጠን ነው የኛ ቃል በነገሮች ላይ ኃይል የሚኖረው። እየተነጋገርን ያለነው ስለ confession ነው፣ ስለ ንግግር ነው። እኛ ነገስታትና ካህናት ተደርገን ተሰርተናል። ነገስታትና ካህናት ነው። ነገስታትና ካህናት ደግሞ ክብራቸው ንግግራቸው ነው። ንጉስ ሲናገር ማይሰማ ማን ነው ይላል አይደል መጽሐፍ ቅዱስ። በቃ ማይሰማ የለም። ንጉስ ክብሩ መናገር ነው፣ ይናገራል። ይኸውላችሁ አንዳንዴ ብትወዱትም ባትወዱትም ንጉስ መጥቶ ይናገራል። ጭር ልትሉ ትችላላችሁ፣ ግን በነጋታው ደግሞ መጥቶ ይናገራል። ለምን? ክብሩ ምንድን ነው? መናገር። የሚፈልገውን ይናገራል። እንደው ተሰብስባችሁ ምን ብላችሁ ብዙ ነገር ልታደርጉ ትችላላችሁ። ንጉስ ሲመጣ ግን ይናገራል። ለምን? ኃይሉ ንግግር ነው። ስለዚህ ንግግራችን ኃይል እንዲኖረው ምን ያህል ነው የእግዚአብሔር ቃል በሕይወታችን ስፍራ ያለው የሚለውን ማየት አለብን። በሚቀጥለው ጊዜ ደግሞ እንዴት እግዚአብሔር በጣም በሕይወታችን involved እንደሆነ፣ እግዚአብሔር እንዴት በሕይወታችን ውስጥ ስፍራ እንዳለው የተለያዩ ነገሮችን እንመለከታለን። ኢየሱስ ጌታ ነው። ግን ምን አለ ኢየሱስ? መንግስትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ አለ። ምን እያለ ነው? የመንግስት ጉዳይ ነው እያለ ነው። የሚጨነቁትን ሰዎች እኮ ናቸው። በሕይወታቸው የሚጨነቁትን ሰዎች ላንብብላችሁ። ቁራዎችን ተመልከቱ አለ። አይዘሩም፣ አያጭዱም፣ ዕቃ ቤትም ወይም ጎተራ የላቸውም፣ እግዚአብሔርም ይመግባቸዋል። እናንተስ ከወፎች እንዴት ትበልጣላችሁ? ከእናንተ ተጨንቆ በቁመቱ ላይ ክንድ መጨመር የሚችል ማን ነው? እንግዲህ ትንሹ ነገር እንኳን የማትችሉ ከሆናችሁ ስለምን በሌላ ትጨነቃላችሁ? አበቦች እንዴት እንዲያድጉ ተመልከቱ፣ አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞን እንኳን በክብሩ ሁሉ ከነዚህ እንዳንዲቱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን በሜዳ የሆነውን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁኑ እንዴት። ከዛ ሲናገር እናንተም የምትበሉትን የምትጠጡትን አትፈልጉ አታወላውሉ ማለት ደስ አይልም? አይመጥናችሁም ማለት ነው። እናንተም የምትበሉትን የምትጠጡትን አትፈልጉ አታወላውሉ ማለት ከመንገድ አትውጡ ማለት ነው። ከመንገዳችሁ አትውጡ፣ እናንተ ለእናንተ የማይመጥን ነገር ነው አለ። ስለ መብላት ስለ መጠጣት መጨነቅ is too small፣ በቃ ለእናንተ የማይመጥን ነው፣ ጩጬ ነገር ነው እያላቸው።
ጩጬ ልጅ በመንገድ ላይ ተናገረኝ ብላችሁ ቀኑን ሙሉ እንትን ትንገበገባላችሁ። እንደው እንደዚህ ገሰጸኝ እኮ ያ የ2 ዓመት ልጅ ትላላችሁ? አትሉም። ረስታችሁት ነው የምትል። ለምን? ጩጬ ነው፣ አይመጥናችሁም። እንደዚህ እያለ ነው ኢየሱስ። እናንተ የምትበሉትን የምትጠጡትን አትፈልጉ፣ አታወላውሉ። ይህስ ሁሉ በዓለም ያሉ አሕዛብ ይፈልጉታል። የእናንተ አባት ይህ እንደሚያስፈልጋችሁ ያውቃል። ዳሩ ግን መንግስቱን ፈልጉ፣ ይህ ሁሉ ይጨመርላችኋል። ሲናገር ግን ምን አለ? አንተ ታናሽ መንጋ መንግስትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ አለ። ስለ መንግስት ነው እየተነጋገርን ያለ ነው አለ። አይገርማችሁ? ስለ መንግስት ነው። ይሄ gentleman የሚለውን መጽሐፍ ቅዱስ ውስጥ የዋህ ሊሆን ይገባዋል የሚለውን የቤተ ክርስቲያን መሪ ወይም ሽማግሌ ኤጲስቆጶስ የሆነ ሰው የዋህ ሊሆን ይገባዋል ወይም ገርነት፣ ስለ ገርነት ስለ የዋህነት የሚናገረውን በእንግሊዝኛ መጽሐፍ ቅዱስ gentleman ይለዋል። Gentleman የሚለውን ወደ dictionary ሄጄ ሳየው ምን ይላል? በጣም የገረመኝ gentleman ማለት አለ የነገስታት ቤተሰብ አባል የሆነ ለ survival የማይሰራ ማለት ነው። ምን ማለት ነው? እቴጌ መነንን ስትመለከቷቸው እንጀራ ለእንጀራ አይደለም የሚሰሩት። እቴጌ መነን ለስማቸው ነው። የት ቦታ ሄጄ ትምህርት ቤት ልክፈት፣ የት ቦታ ሄጄ የነገስታቱን ስም ላስጠራ ነው የሚሉት። ለምን? ንጉስ ናቸው፣ የንጉስ ቤተሰብ ናቸው። ሰው ሁሉ የሚሰራው ለነሱ ነው። እንደውም አንዴ ኃይለ ሥላሴ ምን ብለዋል ይባላል? የኢትዮጵያ ሕዝብ ምን ያህል ነው ሲባላሉ 700 እንሞላለን አሉ። ማንን ነው የቆጠሩት? አዎ የነገስታት ቤተሰቡን ነው የቆጠሩት። ገብቷቸዋል። Gentleman የሚለውን ለ survival የማይሰራ ለ survival በቃ ህይወትን ተቋቁሞ ለማለፍ የማይሰራ ይለዋል። ይሄ እኮ እኛን መግለጽ አለ። ይሄ እኛን ካልገለጸ ሌላ ነገር አይገልጸንም። እኛ እኮ ለ survival አንሰራም። ለ survival የሰራን ቀን የመጀመሪያው ቀን ከስረናል። በቃ እኛ የምንሰራው ለእግዚአብሔር መንግስት ጥቅም፣ የእግዚአብሔር መንግስት promote ለማድረግ፣ የእግዚአብሔር መንግስት ለማሳየት፣ ብርሃን ለመሆን፣ ጨው ለመሆን፣ ለሰዎች መንገድ ለማሳየት፣ እግዚአብሔርን ፈርተን ሰዎች እግዚአብሔርን እንዲፈሩ ምልክት ለመሆን ነው የምንሰራው። ለ survival የሰራን ቀን በቃ ካልሰራው እሞታለሁ፣ ካልሰራው የመጨረሻዬ ነው ብለን የሰራን ቀን በቃ ከህይወት ጥሪያችን መውጣታችን ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ የተነጋገርነው ነገር ምንድነው? የእግዚአብሔር ቃል ምን ያህል በህይወታችን ስፍራ አለው? ያ በጣም ወሳኝ ነገር ነው። በህይወታችን ስፍራ ባገኘ መጠን ብቻ ነው በአካባቢያችን ላይ የእግዚአብሔር ቃል የምንናገረው የእግዚአብሔር ቃል ስፍራ የሚኖረው። ተነስተን እንጸልያለን። እግዚአብሔርን ከፍ ከፍ እናደርገዋለን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እናመሰግነዋለን እግዚአብሔርን። እግዚአብሔር ታላቅ አምላክ ነው። እግዚአብሔር ታላቅ አምላክ። በሕይወታችን ምንም ነገር ከሆነልን በቃሉ ነው የሚሆንልን። ስለዚህ ነው በቃ ካንተ ወዴት እንሄዳለን? ካንተ ከእግዚአብሔር ቃል ወዴት እንሄዳለን? ምን ተስፋ አለና? ከእግዚአብሔር ቃል ውጪ ተስፋ የለንም። በእውነት ካሰብነው ከእግዚአብሔር ቃል ውጪ ተስፋ የለንም። እግዚአብሔር የሚለውን እውነተኛውን ሕይወት ለመኖር የእግዚአብሔር ቃል ይጠይቃል። ስለዛ ነው ኢየሱስ ምን አለ? ሰው አሰራሩ ዲዛይኑ ከእግዚአብሔር አፍ በሚወጣው ቃል እንዲኖር ነው።
ሁሉ ነገሩ ውበቱ የእግዚአብሔር ቃል ነው። ኃይሉ የእግዚአብሔር ቃል ነው። ምግቡ የእግዚአብሔር ቃል ነው። መጠጡ የእግዚአብሔር ሁለንተናው ሰውን ሰው ያደረገው አለ የእግዚአብሔር ቃል ነው። ሰው የሚኖረው አለ ከእግዚአብሔር አፍ በሚወጣ ቃል ሁሉ ነው አለ። እስቲ በእግዚአብሔር ፊት እንጸልያለን። ለእግዚአብሔር እንነግረዋለን። ቃልህን እፈልጋለሁ እንለዋለን። ቃልህን እፈልጋለሁ፣ ለቃልህ ስፍራን እሰጣለሁ፣ ቃልህ የመጀመሪያ ምርጫዬ ነው እንበለው። የእግዚአብሔር ቃል የመጀመሪያ ምርጫችን ነው። የእግዚአብሔር ቃል የሚሰራ ነው አለ። በብሉይ ኪዳን እግዚአብሔር ሲናገር እስራኤል ሁለት ነገሮችን አርገዋል አለ። የሕይወት ምንጭ የሆንኩትን እኔን ትተውኛል አለ። ደግሞ ውሃ ሊሸከሙ የማይችሉትን ጉድጓዶች ለራሳቸው ቆፍረዋል አለ። የሕይወት ጥያቄያችን የሚመለሰው በእግዚአብሔር ቃል ነው። በእውነት ጥያቄያችን መመለስ ካለበት የሚመለሰው በእግዚአብሔር ቃል ነው። በእግዚአብሔር ቃል ካልተመለሰ አይመለስም። በእግዚአብሔር ቃል ከተመለሰ ደግሞ በሚገባ ይመለሳል። ሙሉ የሚያደርገን የእግዚአብሔር ቃል ብቻ ነው። የእግዚአብሔር ቃል ሙሉ ያደርገናል።